السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ነገር ሰላም አልሐምዱሊላ። እንግዲህ ዛሬ አንድ ነገር አምጥቼ ያለው ያኔ እስኪ ታዋቂ ዩቱበሮችም ስልክ ካላችሁ ንገሩኝ ማለት ነው። ምክንያቱም የአፋልጉኝ ጥሪ ነው ማለት ነው። እኔ እንደምታውቁት ቻናሌ ምንም ተከታይ ምንም ነገር የለውም። እስኪ ሌላ ታዋቂ ዩቱበሮችን እስከሚፈልግ ቁጥር እስከሚያፈላልግ ምናልባት ድንገት እኔ የተዋወቅኳቸውም ሰዎች የሚያውቁ ከሆነ ብዬ ነው ማለት ነው። እዚህ ምስሉ ላይ የሚታዩት ልጅ ሳውዲ አረቢያ ነበረች። ከስደት ነው ወደ ሀገር የገባችው ማለት ነው። ስትገባ ግን እዚህ ሀገር ከሷ ጋር አብሮ የነበሩ ልጆች ስልጤ ዞን ሳንኩራ ወረዳ ነው ማለት ነው። የስልጤ ዞን የሳንኩራ ወረዳ ተወላጆች ልጆች ነበሩ። ከሷ ጋር አብረው ገብቷል ወደ ሀገር። ከገቡ በኋላ አዲስ አበባ ስትደርስ እሷ ደግሞ የሚቀበላት ሰው ምናምን ስለሌለ ከልጆቹ ጋር አብራ ወደ እኛ ክልል ሄዳለች ማለት ነው። ስልጤ ዞን ሳንኩራ ሄዳለች ማለት ነው፣ እቺ ልጅ ማለት ነው። ከዛ በኋላ ልጅቷ ቤተሰብ ስልክም ምንም አታውቅም። ትንሽ የራሷን ስምና የአባቷን የእናቷን ስም ነው የጠቀሰችው። እንግዲህ እሱም ትክክል ይሁን አይሁን እኔ እንጃ። የአባት የእናት የራሷን ስም ገልጻለች። እንግዲህ እስኪ ይቺን ልጅ በምስሉ ካያችኋት የምታውቋት ካላችሁ፣ የቤተሰቧን አድራሻ የምታውቁ ካለ አሳውቁን ማለት ነው። ከስደት በብዙ እንትን ነው ያለነው ስደት ላይ ማለት ነው። እሷ ደግሞ ከስደት ስንት ነገር አሳልፋ ሀገሯን ገብታ ቤተሰቧን አለማግኘት ማለት ከባድ ነው። ስለዛ ከቤተሰቧ እንድትገናኝ እናድርጋት። ቤተሰቧን የምታውቁ ካላችሁ ለምሳሌ የጻፍኩት ጽሁፍ ምን ይላል? ማሳሰቢያ፣ ያፋልጉኝ ጥሪ፣ የቤተሰብ አድራሻ የምታውቁ ካላችሁ የቦታው ስም አማራ ክልል ወረዳ ሰሜን ወሎ ጃጎል ይባላል ብላለች ልጅቷ ማለት ነው። ይቺ እህታችን ስም ፋጡማ መሐመድ፣ የእናት ስም ሰዓዳ አውፈን ሰዓዳ ሀሰን ይባላል። ያለን መረጃ ይህ ነው። እባካችሁ ቤተሰብ የምታውቁ ካላችሁ ይላል ጽሁፉ። እና ልጅቷን ቤተሰቧን እንድናፈላልግ እየተጠየቅነው ከሀገር ቤት ነው ማለት ነው። ልጅቷ ያለችው ወደኛ ክልል ነው። የሴቶች ጉዳይ ልጅቷን አይቷት አፋልጉ ብሏል ማለት ነው። ቤተሰቧን ህጻናትና የሴቶች ጉዳይ ማለት ነው። አይቶ ቤተሰቧን አፈላልጉ ስላለ የምታውቋት ካላችሁ ላለው። ሌላም ፈትዋ አለ። ይሄም ፈትዋ የሷ ነው። ይሄም የሷ ነው። ምናልባት የምታውቋት ካላችሁ ስሟ ሰዓዳ አውፈን፣ የልጅቷ ስም ፋጡማ መሐመድ፣ የእናት ስም ሰዓዳ ሀሰን ይባላል። አማራ ክልል። እንግዲህ ይሄ ነው ፎቶዋ። የቦታው ስም ያው አማራ ክልል ውስጥ ነው። አማራ ክልል ውስጥ ወረዳ ሰሜን ወሎ ጃጎል፣ አማራ ክልል ወሎ ሰሜን፣ እኔ እንጃ ብቻ እኔ አደባልቄ ይሆን አላቅም። ለማንኛውም አማራ ክልል ወረዳ ሰሜን ወሎ ጃጎል የሚባል አካባቢ የምታውቁ፣ ልጅቷን ስም የምታውቁ፣ ቤተሰብ የምታውቁ ካላችሁ አሳውቁን ለማለት ነው። በደንብ እዩዋት። ይቺ ናት። ያው አዲስ አበባ ከደረሰች የምትሄድበት እንትን ስትል ልጆቹ አብሮ ከራሳቸው ጋር ይዟት ነው የሄዱት ማለት ነው። አፋልጉላት ቤተሰቦቿን ይባካቸውን። ይሄን ይመስላል።